የዝውውር መስኮቱ ሊከፈት መቃረቡን ተከትሎ በርካታ ተጫዋቾች ስማቸው ከአርሰናል ጋር እየተያያዘ ይገኛል። ለዚህም እንግዲህ የፌይኖርዱ የግራ መስመር ተከላካይ እንዲሁ ኩዌሊንዲሽ ሃርትማንን ጨምሮ በርካታ ተጫዋቾች ከአርሰናል ጋር ስማቸው እየተያያዘ ይገኛል። ለምሳሌ አጥቂ ላይ ቤንጃሚን ሴስኮን ማንሳት እንችላለን። አለፍ ሲል ደግሞ አሌክዛንደር አይሳክ ይባላል። ምንም ያህል ይሳካም አይሳካም እንዲሁ ቪክተር ዮኬሬሽ ሲባል ይሰማል። ግን ደግሞ በርካታ ታማኝ የምንላቸው የመረጃ ምንጮች ሰሞኑን እየወጣ ያለውን የቤንጃሚን ሴስኮን ጉዳይ ሳይቀር ይሄ ነው የሚል መረጃን ሲያሰሙ አልተመለከትንም። ለምሳሌ እኔ በግሌ አሁን እንደ ዘ አትሌቲክ፣ እንደነ ዘ ቴሌግራፍ ያሉትን የመረጃ ምንጮች ለማሰስ ሞክሬ ነበረ። ግን ደግሞ ስለ ቤንጃሚን ሴስኮ ይሄ ነው ያሉት ነገር ባይሆንም ተጫዋቹ ግን ወጥቶ የተናገረው ነገር የበለጠ ይሄ ተጫዋች ልክ እንደ ዴክላን ራይስ ሁሉ በአርሰናል ዘንድ እንዲመረጥ ሊያደርገው የሚችልን እድል የፈጠረ ይመስላል በራሱ ዘንድ እና ወደ አርሰናል ሄዶ ራሱን ማየት እንደሚፈልግ ነው የተናገረው። ከዚህ በፊት በእንደዚህ አይነት ጉዳይ ዴክላን ራይስ ይናገር ነበረ። ሙድሪክ ተናግሮ በእርግጥ በስተመጨረሻ የወሰነው ውሳኔ ራሱንም የበላ ሆኗል። ምናልባት ቼልሲ ለወደፊት ከተሻሻለ ሙድሪክ አብሮ የሚሻሻል ከሆነ ዛሬ የተናገርነው ነገር ለዛሬ ልክ ይሆናል፣ ለነገ ስህተት ሊሆን ይችል ይሆናል። ሙድሪክ ተሻሽሎ ካየነው ለወደፊት ግን ደግሞ በተደጋጋሚ አርሰናል ሊመጣ እንደሚችል ይናገር ነበር። አሁን ሌላኛው ተጫዋች ሆኖ የመጣው እንግዲህ ቤንጃሚን ሴስኮ ነው። ይሄ የላይፕዚሽ አጥቂ አርሰናል ጋር ስሙ በሰፊው እየተያዘ ይገኛል። በተለይ ደግሞ ሰሞኑን ዴይሊ ሚረር የተሰኘው የመረጃ ምንጭ ይሄንን መረጃ ካወጣው በኋላ በርካታ የመረጃ ምንጮች ስለዚህ ልጅ እያሰሱ እየተናገሩ ነው የሚገኙ። ተጨባጭ ነገር የለም። ገና የዝውውር መስኮቱ አልተከፈተም። ስለ አርሰናል እና ስለ ቤንጃሚን ሴስኮ ይሄ ነው ሊሆን ይችላል ብዬ እምላችሁ ዝውውር አይመስልም። ዝውውሩ አይሳካም እያልኩኝ አይደለም፣ ግን ደግሞ ታማኝ የምላቸው የመረጃ ምንጮች እየጠቀሱት አይደለም። እንደነ ዘ አትሌቲክስ ይህንን ነገር ዘግበውት ቢሆን የበለጠ ሊያሳምን ይችላል። ግን ደግሞ አይታወቅም፣ ዝውውር ነው፣ አይታወቅም። አርሰናል ከዚህ በፊት ያደረጋቸውን ዝውውሮች ተመልክተናል። ለምሳሌ ስለ ካይ ሃቫርዝ ባሰብን ቁጥር ካይ ሃቫርዝን ሊያስፈርም ይችላል እየተባለ ሄዶ ሄዶ በስተመጨረሻ የሚሆነው ይሄ ነበር። በአንጻሩ ደግሞ አንዳንድ ጊዜ የማይሆነው ሲፈጠር ተመልክተናል። በስተመጨረሻ ምን እንደሚፈጠር አናቅም። ታስታውሱ ከሆነ ከሌስተር ዩሪ ቴሌማንስን የሚያመጣ ይመስል ነበር አርሰናል። ከዛ ባለፈ እዛው ሌስተር ቤት ጄምስ ማዲሰንን የሚያመጣ ይመስል ነበር አርሰናል። ግን በስተመጨረሻ ማርቲን ኦዴጋርድን ነበረ ማምጣት የቻለው እና እንደዚህ አይነት ውሳኔዎች ሊኖሩ ይችላሉ በአርሰናል ቤት። ሌላው በቅርብ ጊዜ ውስጥ ደግሞ እንዲሁ አንድ ተጽፎ ያየሁት መረጃ ምንድን ነው? ከ Team News and Tix የተሰኘ የመረጃ ምንጭ አለ። በተለይ ደግሞ ታማኝ ነው ይሄ የመረጃ ምንጭ። በትዊተር ላይ ትዊት የሚያደርጋቸው እንዲሁ ዩቲዩብ ላይ የሚለቃቸው ቪዲዮዎች የሚናገረው ልክ እንደ ፖድካስት አለው ከቻርልስ ዋትስ ጋር የሚሰራው። ይሄ ሰው ምን ሲል ሰምቼዋለሁ? አርሰናል ልክ ከዚህ በፊት የኦዴጋርድን ዝውውር በፈጸመበት አይነት መንገድ የዘንድሮውን የዝውውር መስኮት ሊፈጽም ይችላል ተጫዋቾችን ሲል ይሰማል። ምንድን ያደረገው? አሳይቶ መንሳት ወይም ጄምስ ማዲሰንን ሊያስፈርም ነው ተብሎ በስተመጨረሻ ኦዴጋርድን እንዳስፈረመው ሁሉ አሁን ላይ አንድ ተጫዋች ስሙን ያስነሳል። ከዚያ በኋላ ግን የሚፈጸመው ዝውውር ከሱ ተቃራኒ የሆነ ያልታሰበ ተጫዋች ፈርሞ ልናገኘው እንችላለን እና ከዚህም አንጻር የበለጠ የቤንጃሚን ሴስኮ ስም ከአርሰናል ጋር በተያያዘ ቁጥር የሚፈጠረው አይታወቅም የምላችሁ በዚህ የተነሳም ጭምር ነው። ግን ደግሞ እንደ ዘ ቴሌግራፍ አይነት የመረጃ ምንጭ ዛሬ ባወጣው መረጃ ላይ አርሰናል የፌይኖርዱን የግራ ተከላካይ የመስመር ተጫዋች እንዲሁ ኩዌሊንሺ ሃርትማንን ለማስፈረም ፉክክር ውስጥ እንዳለ ዘገበ። አሁን ይሄ ታማኝ ልንለው የምንችለው ነው። ከዚህ በፊት ራሱ Team News and Tix ም፣ ፋብሪዚዮ ሮማኖም እንዲሁ ደግሞ ዘ አትሌቲክስም ስለ ዣሮል ሃቶ ሲናገሩ በተደጋጋሚ ምን ብያችሁ ነበር? ይሄ ተጫዋች ወደ አርሰናል የሚመጣበት እድል እጅግ በጣም ሰፊ ነው በማለት ተናግሬ ነበር እና ዣሮል ሃቶ ገና ወጣት ተጫዋች ነው፣ ታዳጊ ነው። እንደውም ስለ ጁሪያን ቲምበር በወቅቱ አስተያየትም ሰጥቶ ነበር እና የበለጠ ይሄ ተጫዋች የአያክስ ተጫዋች እንደመሆኑ አርሰናል እና አያክስ ጥሩ የገበያ ግንኙነት አላቸው። ከዚህ በፊት የጁሪያን ቲምበር ጉዳይ እንዲሁ ደግሞ ሞሐመድ ኩዱስንም ቢሆን ለማስፈረም አርሰናል በሞከረበት ወቅት ጥሩ ግንኙነት አላቸው እና ይህንን ተጫዋች ውል አራዘመ አያክስ፣ የዣሮል ሃቶን ለ4 ዓመት አስፈረመው እና ዣሮል ሃቶ ውሉን በአያክስ ቤት ሲፈርም ከ አርሰናል ቤት የተሰጠው ምንም አይነት ተስፋ አልነበረም። ነገ እኛ በተሻለ ዋጋ እናስፈርመሃለን ብለው አላባበሉ። ይሄ ነገር የበለጠ ለአያክስ ምቾትን የፈጠረለት ይመስላል እና አልተረበሸም። ልጁ እዛው ነው የፈረመው። በእርግጥ ተመልሶ አርሰናል ሊገዛው ይችላል እስከፈለገ ድረስ። አርቴታ በእርግጥ የዚህ ተጫዋች አድናቂ ነው፣ ይፈልገዋል፣ ሊገዛውም ይፈልጋል የሚባልለት ተጫዋች ነው። ነገ አርሰናል ይህንን ተጫዋች ማዛወር ቢፈልግ አያክስ ሻጭ ክለብ ነው፣ ሊሸጥለት የሚችልበት እድል እጅግ በጣም ሰፊ ነው። ግን ረብሾት ቢሆን ኖሮ ደግሞ አያክስ ላይሸጥለት የሚችልበት እድል እጅግ በጣም የሰፋ ይሆን ነበር። አሁን ላይ በነ ኤዱ ጋስፐር ስራ ላይ የበለጠ እንድንደነቅ የሚያደርገን የሌሎችንም ክለቦች privacy በጠበቀ መልኩ እያደረጉት ያለው የዝውውር አካሄድ ነው። ልክ ከዚህ በፊት እንደነበሩ ይሰሩ እንደነበሩ አይነት ሴራዎች አይደለም እየተሰሩ የሚገኙት በአርሰናል ቤት ውስጥ። እንግዲህ ይሄ የ22 ዓመቱ ሃርትማን የተሰኘው የፌይኖርድ ተጫዋች ከዚህ ቀደም በቼልሲ ፍላጎት ውስጥ ነበረ። ግን ደግሞ በአርሰናል ስካውቶች ውስጥ የሚደነቅ ተጫዋችም እንደሆነ ይወራለታል። ስለ ሃርትማን ጥቂት እንበል። እንግዲህ ይሄ የ22 ዓመት ሆላንዳዊ ተጫዋች ለፕሪሚየር ሊግ የሚሆን element አለው ብለው ያስባሉ በበለጠ መልማዮቹ። በመጋቢት ወር ላይ ጉዳት ደረሰበት እና ከባድ ይሄ የ knee injury የምንለው ይሄ ወይም የጉልበት ጉዳት ነበር የደረሰበት። ይሄ ደግሞ የበለጠ ከምን ውጭ ያደረገው? ከ European Championship ውጪ አደረገው እና በሚቀጥለው የኤሬዲቪዜ የውድድር ዘመን rehabilitate አድርጎ ይመጣል ተብሎ ነው የሚታሰበው። አርቴታ ይሄንን ተጫዋች ለረጅም ጊዜ ነው የሚፈልገው ሲባል ይሰማል እና የበለጠ የተከላካይ መስመሩን stable አድርጎ ማቆየት ይፈልጋል አርቴታ። ለዚህም ነው እንደነ ዣሮል ሃቶ፣ እንደነ ሃርትማን አይነት ተጫዋቾችን እየሰበሰበ የሚገኘው ከወዲሁ ለዚህ ነው። ልክ ከዚህ በፊት አርሰናል የገባበትን አይነት ችግር በአሁኑም ዳግም እንዳይደገም በማሰብ ሲሉ ይሰማል እና ይሄ የበለጠ አሳማኝነት ያለው ሀሳብ ይመስላል። አርቴታ ወጣት ተጫዋቾች ላይ ያምናል። በእርግጥ ከሃሌ ኢንድ ያሳደገው ተጫዋች አለ ብዬ አላምንም። እድል እየሰጠው ያመጣው ተጫዋች አለ ብዬ አላምንም። ለምሳሌ ቡካዮ ሳካን ከተመለከትን የመጣው በኡናይ ኤሜሪ ጊዜ ነው። እንደነ ኤሚሊ ስሚዝሮ አይነት ተጫዋቾችም በነ ኡናይ ኤመሪ ጊዜ እድል ሲሰጣቸው የነበሩ ተጫዋቾች ናቸው። ግን ደግሞ ከጉድ ያወጣው በተለይ አሰልጣኝ ሚኬል አርቴታን አርሰናል ያኔ በቀዘቀዘበት፣ አጥቂ ባጣበት፣ ግብ እምቢ ባለበት ሰዓት የሃሌ ኢንዱ ልጅ ስሚዝሮ ነበር። እሱ ላይ በማመኑ የተነሳ በተለይ ደግሞ በዊሊያን እጅግ በጣም በተቸገረ ሰዓት አርሰናል ዊሊያንን አስፈርሞ ጎል አገኛለሁ ባለ ተስፋ በጣለ ማግስት ግን ደግሞ ግቦች እምቢ ሲሉትና በርካታ ግቦች ሲመክኑ አርሰናል ነጥብ እየጣለ በተቸገረበት ሰዓት ኤሚል ስሚዝሮው ነበረ አርቴታን ማዳን የቻለው። እና ወጣት ተጫዋቾች ላይ እንግዲህ አሁን የበለጠ ትምምኑ የቀጠለ ይመስላል። ከዛ ባለፈ አርሰናል ከዚህ በፊት እንዳደረገው ዊሊያም ሳሊባን ለሌላ ክለብ ሰጥቶ እንዳስመጣው አይነት ማለት ነው። ልክ የበለጠ እነዚህ አይነት ወጣት ተጫዋቾችን አሁን ላይ አጎልብቶ በውሰትም ቢሆን ከሰጠ በኋላ መልሶ ለወደፊት ሊያመጣ የሚችልበትን እድል ሊፈጥር ይችላል ማለት ነው። እንግዲህ ሃርትማን በበኩሉ ባለፉት ሁለት የውድድር ዘመናት ላይ የፌይኖርድን ቡድን ከተቀላቀለ በኋላ በዋና ተከላካይነት ነው ሲጫወት የነበረው እና ወደ ሊቨርፑል በተዘዋወረው በአርኔ ስሎት ስር ነበረ ሃርትማን ባለፈውን የውድድር ዓመት የኤሬዲቪዜ ዋንጫን ማንሳት የቻለው። እንግዲህ ለኔዘርላንድስም እንዲሁ እንዲጠራ አስችሎታል። ጉዳት እስኪገጥመው ድረስ ለዩሮ 2024 ይወዳደር ነበር፣ እንዲመረጥ ይፋለም ነበረ፣ ግን የሚሆን አይመስልም። በመጀመሪያ ጨዋታው ባለፈው ጥቅምት ወር ላይ በፈረንሳይ ላይ ነበረ ግብ ያስቆጠረው እና የዛኔ በመልማዮች አይን ውስጥም ቢሆን ግን የበለጠ ደግሞ ዋስትና ሰጣቸው። ጥሩ ዝውውር ሊሆን እንደሚችል ይሄንን ማዛወር የበለጠ ማህተም ነው የመታላቸው ለዋስትናቸው ማለት ይቻላል። ከኢኤስፒኤን ጋር ቆይታ አድርጎ ነበረ። ይሄ ተጫዋች በቼልሲ ይፈለግ እንደነበረ ራሱ ተናገረ እና ምንድን ነው ያለው? ቀድሞውንም ይሄ ነገር የጀመረው በክረምት እረፍት ላይ ነው ነበር ያለው፣ ስለ ዝውውር መወራቱ ማለት ነው። እና ያኔ ቼልሲዎች ወደ ፌይኖርድ መጡ። ነገር ግን ደግሞ በዚያን ጊዜ እኔ ራሴ በእውነት አልፈለግኩትም ነበር፣ ምክንያቱም ጉዳት ላይ ነበርኩኝ። ከዚያ በኋላ ግን ለሆላንድ ብሔራዊ ቡድን ተጠራሁ እና አውሮፓ ዋንጫም ደርሷል ሲል ነበረ ሀሳቡን የሰጠው። እንግዲህ ኮንትራቱ ሊጠናቀቅ ወደ 2 ዓመት የውድድር ዘመን የቀረው ሃርትማንን ፌይኖርድ ለክረምቱ የዝውውር መስኮት ለመሸጥ በሩን ክፍት እንዳደረገ ነው የሚጠቆመው። ግን ደግሞ የበለጠ ተስፋውን ከፍ የሚያደርገው ወደ ፕሪሚየር ሊግ ሄዶ እንዲጫወት ከመፈለግም አንጻር ነው እና የፕሪሚየር ሊግ element አለው ማለት በርካታ ክለቦች እሱን የሚፈልጉበት እድል እጅግ በጣም ላቅ ያለ ነው ማለት ነው። እና አርቴታ በዛ ቦታ ላይ ጃኩብ ኪቪዮር እና ዚንቼንኮን ነው እየተጠቀመ የሚገኘው፣ ግን ደስተኛ አይመስልም። ምክንያቱም እዛ ቦታ ላይ አርሰናል የበለጠ stable አይደለም። ኦሌክሳንደር ዚንቼንኮ ሲገባ በቦታው ላይ የማጥቃት እድሉን ከፍ ያደርገዋል፣ ግን ደግሞ high risk ነው፣ high gain ም ነው። በርካታ ነጥቦችን አርሰናል ያጣው በዛ ቦታ ላይ መሆኑን መመልከት እንችላለን። ኦሌክሳንደር ዚንቼንኮ በርካታ ጥፋቶችን ያጠፋ ነበር። በተለይ ደግሞ ለማጥቃት ሄዶ ለመመለስ የሚቸገርበት ጊዜ አለ። እሱ ቦታውን ለቆ invert በሚያደርግበት ሰዓት የተጋጣሚ ተጫዋች አጥቂዎች እዛ ቦታ ላይ ከተጫዋቾች ጀርባ እየገቡ ቡድኑን የሚረብሹበትና ግብ የሚያስቆጥሩበትን መንገድ ተመልክተናል እና አርቴታ በዚህ ደስተኛ የሆነ አይመስልም። ለዚህም ነው እንግዲህ ሃርትማንን የበለጠ ለዛ ቦታ ላይ ያጨው የሚመስለው እና የተሻለ የሚሆነው እንደውም ከጃኩብ ኪቪዮርም ከኦሌክሳንደር ዚንቼንኮም ታኬሂሮ ቶሚያሱ ሲገባ ነው። በእርግጥ እንደ አዲስ ግዢ ሊቆጠር የሚችለው እንደነ ጁሪየን ቲምበር አይነት ተጫዋች ለቀጣይ የውድድር ዘመን squad ውስጥ ይካተታል። ይሄ ለአርሰናል እጅግ በጣም ጠቃሚ ነው ብለን ማሰብ እንችላለን። ግን ደግሞ አሁንም ቢሆን እዛ ቦታ ላይ ተጫዋች እንደሚፈልግ ማንሳት ይቻላል ወይም የሚታይ ነገር። ይህንን ካልን ዘንዳ አንዳንድ የፕሪሚየር ሊግ ክለቦች የአርሰናል ከዋክብት ላይ ፍላጎቶችን አሳይተዋል። ነገር ግን ደግሞ አንዳንዴ ሲጠራጠሩ ይስተዋላል። ለምሳሌ ኤዲ ኒኪቲያን ሚኬል አርቴታ በመጪው የውድድር ዘመን ቡድኑን ለማጠናከር ሲል በዚህ ክረምት ሊለቀው ይችላል። ግን አርሰናል ለአዲሱ የውድድር ዘመን ዝግጅት የግዴታ ደግሞ አንድ አጥቂ ማምጣት የግድ ይለዋል። ስለዚህ ኒኪታን ለቆ አንድ የሚመጣ ተጫዋች የግዴታ ያስፈልገዋል ማለት ነው። ማን ነው ይሄ የሚመጣው ተጫዋች የሚለው ግን ደግሞ ወሳኝ ጥያቄ ነው። አሁን ኒኪታን መሸጥ እንደሚኖርበት በደንብ አውቋል። ሙሉ ትምምን የለውም ወይም የበለጠ በዚህ ልጅ ብቃት አርሰናል ልቡ ያረፈ፣ አርቴታ የበለጠ ደስተኛ የሆነ ወይም trust ያለው አሰልጣኝ አይደለም በኒኪታ ላይ። ኒኪታ ተቀይሮ ገብቶ ግብ ያስቆጥርልኛል ወይም 20ና 30 ግብ የሚያስቆጥር አጥቂ ነው ብለን እንድንተማመንበት የሚያደርግ ተጫዋች እንዳልሆነ ሁላችንም እናውቀዋለን። እና አርቴታም ይሄ ነገር የገባው ስለሚመስል የበለጠ አጥቂ እያማተረ የሚገኘው በዚህ የተነሳ ነው። ግን ኒኪታን በለቀቀ ማግስት ደግሞ ሌላ ወሳኝ የሚባል አጥቂ ማምጣት ይፈልጋል። ይህንን ተጫዋች በስንት ነው የሚሸጠው የሚለውን ነው መመልከት የሚኖርብን። እንግዲህ ቀጣይ ዓመት አርሰናል የሊጉን ሻምፒዮን ከ20 ዓመት በኋላ እንዲያመጣ ካስፈለገ ኒኪታን እሱ በሚለው ዋጋ ሽጦ የግዴታው አንድ ጥሩ አጥቂ ማምጣት ይኖርበት ይሆናል። ግን የሚመጣው ተጫዋች ደግሞ ከኒኪታ የተሻለ እንጂ ያነሰ ብቃት የሚያሳይ ተጫዋች መሆን አይኖርበትም እና ኤዱ አሁንም አላማው የተሳካ የዝውውር ጊዜን ማሳለፍ ነው የሚፈልገው። ምክንያቱ ደግሞ በ676 ሚሊዮን ፓውንድ ያህል የአርሰናል enterprise value ጨምረዋል ሲል ናው አርሰናል ጽፏል። በተለይ ይሄ እንዲሆን ያስቻለው ደግሞ እነዛ ሁለት ዝውውሮች ናቸው። የካይ ሃቫርዝ እና የዴክላን ራይስ ዝውውሮች ናቸው። ዴክላን ራይስ እና ካይ ሃቫርዝ የበለጠ ለአርሰናል የጠቀሙት በምን መልኩ ነው? አርሰናል ገፋ አድርጎ ፈጠን ብሎ ነበረ እነዚህን ተጫዋቾች ለማስፈረም የዝውውር መስኮቱ ገና እንደተከፈተ የጀመረው እና በጊዜ ዝውውሮችን ማጠናቀቁ የበለጠ ያገዘው ይመስላል። እና አሁንም በቀጣይ የዝውውር መስኮት ላይ ኢሳቅና ሴስኮ ወይም ሌሎች ሊመጡ የሚችሉትን ተጫዋቾች የዝውውር ጊዜ ማሳጠር ነው የሚፈልገው። የበለጠ ወጪን ለመቀነስ፣ የበለጠ ደግሞ የድርድር ሂሳብንም ከወዲሁ cut ለማድረግ ቶሎ ውሳኔዎችን መወሰን እንዳለበት አርሰናል የተረዳ ይመስላል ከነዛ ሁለት ምርጥ ዝውውሮች። አሁን ኒኪታ እንደነ ወልቭስ፣ እንደነ ፓላስ፣ ፉልሃም አይነት ተጫዋቾች ይፈልጉታል። ግን ትልቅ ችግር የሆነባቸው ደግሞ አርሰናል set ያደረገለት price ነው። 50 ሚሊዮን ፓውንድ ነው ለኤዲ ኒኪቲያ ያስከፍላል ብሎ price tag የለጠፈበት። ይሄ የበለጠ የሃሌ ኢንዱን ፍሬ በዚህ ዋጋ መሸጡ fair አይደለም ሊያስብል ይችላል። ለእንደነ ወልቭስ አይነት ክለብ ሊከብድ ይችላል። በእርግጥ 20ና 30 ግብ የሚያስቆጥር ተጫዋች ስላልሆነ እነሱም ሊተማመኑበት ይችላሉ ብሎ ማሰብ ዘበት ነው። 50 ሚሊዮን ፓውንድ ግን እጅግ በጣም ውድ ሊሆን ይችላል። ምናልባት የሳውዲ ክለቦች አሁን ሲመጡ የሆነ ለኤዲ ኒኪቲያ የተሰማ ነገር የለም። ግን እነዚህ ክለቦች ወደ አርሰናል የሚመጡና ኒኪታን የሚወስዱ ከሆነ ይሄንን ገንዘብ መክፈል የግድ ሊላቸው ይችላል። አርሰናል ለምን ተጫዋቾችን አሁን እንደዚህ ማዋደድ ቻለ? ከዚህ በፊት ረከስ ባለ ዋጋ ነበረ ተጫዋቾችን የሚሸጠው ብለን ነጥቦችን እንድናነሳ ያደርገናል። ግን ያ ደግሞ የበለጠ እነ ሚኬል አርቴታ እንደነ ኤዱ ላይ ትችት ያሰነዘረ ጉዳይ ሆነ። ምንድነው የተፈጠረው? ባለፈው ፍሎሪያን ባሎጉንን ለሞናኮ ሲሸጡ አግባብነት ባለው ዋጋ ወይም ይሄ relevant በሆነ ዋጋ ነው የሸጠው ብሎ ማሰብ እጅግ በጣም ከባድ ነበር። 40 ሚሊዮን ፓውንድ በእርግጥ ለሞናኮ ትልቅ ገንዘብ እንደሆነ መመልከት እንችላለን። ምክንያቱም የፈረንሳይ ሊግ ዋን ላይ ልክ እንደ ፕሪሚየር ሊግ አይደለም የፋይናንስ እንቅስቃሴው፣ ይሄ cash flow እንደዛ አይደለም። ሊግ ዋን እና ፕሪሚየር ሊግ ትልቅ ልዩነት አላቸው። ግን ደግሞ ይሄንን ተጫዋች በዚች ዋጋ እንዴት ይሸጣል ሲሉ የተለያዩ የእንግሊዝ ሚዲያዎች አራግበውት ነበር። በእርግጥ እዛ ሄዶ ፎላሪያን ባሎጉን ተሳክቶለታል ወይ ጥያቄ ማንሳት እንችላለን። ግን አርሰናል ቤት ውስጥ ደግሞ ከነበሩ አጥቂዎች መሀል በተለይ ኤዲ ኒኪቲያን እና እሱን compare ካረግን የበለጠ ፎላሪያን ባሎጉን box ውስጥ የመጨረስ እድሉ እጅግ በጣም ላቅ ያለ ነው። ከዛ ባለፈ ደግሞ ከታች under እያለ ወይም በ B ቡድን ውስጥ የሚያሳየው ብቃት ትልቅ ነበር። እንዲሁ አርቴታም አንድ ጨዋታ ላይ አጫውቶት እንደውም አስታውሳለሁ ግብ ያስቆጠረበትን ጨዋታ ማንሳት እንችላለን። ልጁ box ውስጥ የሚገኝበት ቦታ በተለይ ደግሞ final third ላይ ቦታ አያያዙ እጅግ በጣም አስደናቂ ነበር። ከዛ ባለፈ ለሬምስ ለሚባል ክለብ ሄዶ በውሰት ተጫውቶ ነበር። እዛ እጅግ በጣም የጠቀመና እንዲሁ ከነ ኪሊያን ኤምባፔ ጋር የግብ ፉክክር ውስጥ ሁሉ የገባበትን፣ የከፍተኛ ግብ አስቆጣሪነት ፉክክር ውስጥ ሁሉ የገባበትን ጊዜ ማስታወስ እንችላለን። ይሄንን ተመልክቶ ነው ሞናኮ አርሰናልን እንዲሸጥለት ሲወተውት የነበረውና የሸጠው። ይሄ የበለጠ ደጋፊዎችን ያስቆጣ ሆነ። እጅግ በጣም በረከሰ ዋጋ ነው የሸጣችሁት በማለት። አርሰናል ይታወቃል፣ የሚታማበትም ነገር ነው። ትልልቅ ገንዘብ አውጥቶ ይገዛል፣ ግን ደግሞ ሲሸጥ በርካሽ ነው በመባል። ከዛ ባለፈ ሌላው ግራኒት ዣካ ነው። ግራኒት ዣካ እጅግ በጣም ዝቅ ባለ ገንዘብ ነው የተሸጠው የሚሉ መረጃዎች አሁንም እየተንሰራፉ ነው የሚገኙት። ደጋፊዎችም ቅር እያላቸው የሚገኘው ግራኒት ዣካ የለቀቀበት ዋጋና ወደ ባየር ሌቨርኩዘን ቤት ሄዶ ያሳካው ስኬት፣ ቡድኑ ያንን ዋንጫ እንዲያመጣ በዣቢ አሎንሶ ስር ራሱን እንዲያሳይ የከፈለው ዋጋ የግራኒት ዣካን ሂሳብ አይገልጽም ሲሉ ይሰማል። ይሄ የበለጠ እነ ኤዱን ትልቅ frustration ውስጥ የከተተ ይመስላል። ስለዚህም በግራኒት ዣካ አይነት ሂሳብ ካሰብን አሁን ላይ ለኤዲ ኒኪቲያ ከ40ና ከዛ በታች ሚሊዮን ፓውንዶችን መጥራት ዝቅተኛ ነው ብለው እንዲያስቡ ያስገደዳቸው ነው ሲል ናው አርሰናል አሁንም ይገልጻል፣ ይጽፋል። እንግዲህ 50 ሚሊዮን ፓውንድ ከፍለው ይገዙታል ወይ ትልቅ ችግር ሊሆን ይችላል የዝውውሩ ሂደት ላይ። ግን ደግሞ አርሰናል ይሄንን ተጫዋች በዚህ ዋጋ እሸጣለሁ ብሎ ማሰቡ እነዚህ ዝውውሮች ናቸው። የግራኒት ዣካና የፎላሪያን ባሎጉን ዝቅ ባለ ሂሳብ መሸጥ የበለጠ ኤዲ ኒኪቲያ ከፍ ባለ ዋጋ እንዲሸጥ ተጽዕኖ ያሳደረ ይመስላል። በተለይ ደግሞ ተሳክቶለት ኤዲ ኒኪቲያን መሸጥ ከቻለ እንደ ንጹህ ትርፍ እንዳገኘ ነው የሚቆጠርለት። ምክንያቱም ለኤዲ ኒኪቲያ ከዛው የሃሌ ኢንድ ልጅ እንደመሆኑ ልክ እንደ ተጣራ ገቢ ነው የሚቆጠርለት እና ይሄ የበለጠ ለአርሰናል ትልቅ ጥቅም ይሆናል ማለት ነው። ሌላው የአማካይ ቦታ ነው። የአማካይ ቦታውን ለማጠናከር የበለጠ እንደነ ፓርቴ አይነት ተጫዋቾችን አስወጥቶ ዩሱፍ ፎፋናን ማስፈረም ይፈልጋል። ከወኪሎቹ ጋር ቅድመ ንግግር ላይ እንደሚገኝም ነው የተዘገበው። ግን ገና ነው፣ ድርድሩ አልተጀመረም። ወይም ይሄ የበለጠ አንድ እርምጃ ከተራመደ ጥሩ ነው ልንል እንችላለን። ግን ገና ነው። ከዩሱፍ ፎፋና ጋር በተያያዘ ያለው ጉዳይ በመነጋገር ደረጃ ላይ ነው። እንግዲህ እድሎችን ለመሞከር ይመስላል ከወዲሁ ወይም ዝውውሮችን ቶሎ ለመጨረስ ከዩሱፍ ፎፋና ወኪሎች ጋር እየተነጋገረ የሚገኘው አርሰናል የተሻለ እድል አለው። በተለይ ደግሞ ዌስትሃም፣ ማን ዩናይትድ የልጁ ፈላጊዎች ናቸው። ከፕሪሚየር ሊጉም ትልቅ ፉክክር ሊገጥመው ይችላል እየተባለ ለሚገኘው አርሰናል ዩሱፍ ፎፋናን ቢፈልግ የሚያሳፍር አይሆንም። ምክንያቱም ልጁ ልምድ አለው፣ technical ብቃቱ እጅግ በጣም ላቅ ያለ ነው፣ ጥሩ ተጫዋች ነው። ስሚዝ ሮው፣ ቬራ፣ ፓርቴ አይነት ተጫዋቾች ሊለቁ ይችላሉ። እንደነ ሞ ኤልኔኒ አይነት ተጫዋቾችም ይለቃሉ። የበለጠ እዛ ቦታ ላይ የተጫዋች መሳሳት እንዳይፈጠር እንደዚህ አይነት ጥራት ያላቸው ተጫዋቾችን ለማምጣት ያሰበ ይመስላል አሰልጣኝ ሚኬል አርቴታ። ዩሱፍ ፎፋና 35 ጨዋታ አድርጓል። አራት ግብ አስቆጥሮ አራት assist ያደረገ ተጫዋች ነው። ከዛ ባለፈ ፔዤ ይፈልገዋል፣ አትሌቲኮ ማድሪድ ይፈልገዋል፣ ኤሲ ሚላን ይፈልገዋል እና ለዚህ ልጅ ዋጋ 20 ሚሊዮን ፓውንድ ድረስ ብቻ አውጥቶ መግዛት ነው የሚፈልገው ሲባል ይሰማል አርሰናል። ከዩሮ በኋላ ደግሞ የበለጠ የኮንትራት ማራዘሚያዎች ይኖራሉ። ይሄ ደግሞ የበለጠ ተስፋውን ከፍ ያደርግለታል። ምክንያቱም ልጁ ሁለገብ ተጫዋች ነው፣ technical ነው፣ እንዲሁ ደግሞ ልምድ አለው እና የበለጠ አርሰናል በዚህ መልኩ ሊጠቀም ይችላል። ለአርሰናል አጨዋወትም የተመቸ ነው ሲባልም ይሰማል እና ያለምንም ጥርጥር ይሄ ተጫዋች ወደ አርሰናል ቢመጣ ክለቡን እንደሚያጠናክረው መመልከት እንችላለን። ግን ከዚህ በፊት ደግሞ ሌላ እጩ የነበረ አንድ ተጫዋች አለ።
በ38 ሚሊዮን ፓውንድ አርሰናልን ሊቀላቀል ቀርቦ የነበረውና ግን ደግሞ በ PSR ማነቆ የተነሳ ወደ ዌስትሃም ተዛውሮ በአርሰናል ተፈልጎ ዌስትሃም ቤት ውስጥ ጥሩ ብቃትን እያሳየ የሚገኘው ሌላኛው ጋናዊ ተጫዋች ሙሐመዱ ኩዱስ። የሚገርመው ይሄ ተጫዋች ወደ አርሰናል ሊዛወር ይችላል ተብሎ እስከ መጨረሻዋ ቀን ድረስ ሲጠበቅ ነበር። ግን ደግሞ ምን ተፈጠረ? የ PSR ጉዳይ የበለጠ አርሰናልን ማነቆ ውስጥ ከተተውና ይህንን ተጫዋች እንዳያገኝ ያስቻለው። አያክስ ግን በታማኝነት ሲጠብቅ ነበረ አርሰናል እገዛለሁ ባለ ቅጽበት ለአርሰናል ለመሸጥ። በኋላ ላይ አርሰናል ችግር ገጠመው፣ ሳይሆን ቀረና ተጫዋቹም ወደ ምዕራብ ለንደን አመራ። እንግዲህ አርሰናል እነዚህን ተጫዋቾች በድጋሚ አሁን ለኩዱስ ይሄዳል ወይ? እጅግ በጣም አስቸጋሪ ነው የሚሆነው። ዌስትሃምስ ይሸጠዋል ወይ? በተለይ ደግሞ ከዚህ በኋላ እጅግ በጣም አስቸጋሪ የሚሆነው መሐመዱ ኩዱስ ውሉን አጠናቆ ወደ አርሰናል ሊመጣ ይችላል ወይ አናቅም። ግን ዌስትሃም ከዚህ በኋላ ለአርሰናል ተጫዋች ሲሸጥ የበለጠ የዴክላን ራይስን profile መመልከት የግድ እያለው ወይም ደግሞ ከፍ ባለ ዋጋ ተጫዋቾችን ለአርሰናል ሊሸጥ የሚችልበት እድል እጅግ በጣም ሰፊ ነው። ምክንያቱም አርሰናል አንድን ተጫዋች ከፈለገው እንደሚያደርገው አውቆታል። በዴክላን ራይስ ልቡን ገምቷል። ከዛ ባለፈ እንዲሁ ለዩሱፍ ፎፋናም ቢሆን ዌስትሃም ተፎካካሪ ሆኖ ይመጣል። በተለይ ደግሞ ዴክላን ራይስ ያንን ቦታ ከለቀቀ በኋላ በኤዲሰን አልቫሬዝ ያንን ቦታ መሸፈን አልቻሉም ዌስትሃሞች። ስለዚህ ለአርሰናል ትልቅ ችግር ሊሆንበት ይችላል ማለት ነው የዩሱፍ ፎፋና ዝውውር። ግብ ጠባቂዎች ናቸው ሌላኛው። ለምሳሌ አሮን ራምስዴል በቀጣይ የዝውውር መስኮት ሊለቁ ይችላሉ ተብለው ፍቃድ ሊሰጣቸው ከሚችሉ ተጫዋቾች መሀል ዋነኛው ነው። እንግዲህ ከግብ ጠባቂዎች ጋር deal ማድረግ እጅግ በጣም ከባድ ነው ይባላል። ለምሳሌ የእነሱን statistics እንዲሁ rating assess ማድረግ ያስቸግራል ነው የሚባለው ብዙ ጊዜ። ዋጋቸውም ቢሆን ልክ እንደ outfield አይነት ተጫዋቾች አይደለም። በአንጻሩ stagnant ያደረገ ነው እና አንድን ግብ ጠባቂ የበለጠ ለመደራደር ትልቅ አስቸጋሪ ከሚያደርጓቸው ነጥቦች መሀል ከላይ የተጠቀሱት። በአርሰናል ቤት ውስጥ እንግዲህ አንድ ግብ ጠባቂ ያለ አሮን ራምስዴል፣ እሱን ከተመለከትን ለምሳሌ 26 ዓመቱ ላይ ነው። ለግብ ጠባቂ 26 ዓመት እጅግ በጣም ወጣት ነው። ገና በርካታ የመጫወቻ ዘመናት ይኖሩታል እና ያ ማለት ይሄ ተጫዋች ከዚህ በኋላ በአርሰናል ቤት ውስጥ የመቆየቱ ነገር ምን ያህል ነው ካልን ወደ ዜሮ ሊጠጋ ይችላል። በጣም አስቸጋሪ ነው። እድሜው ገና የሆነ ተጫዋች ነው። ከዴቪድ ራያ ጋር ፉክክር ውስጥ ቢገጥሙ ራሱን ሊያገኝ የሚችልበት እድል ቅርብ ነው የሚሆነው። ምክንያቱም ገና ወጣት ከመሆኑም አንጻር ገና እያደገ የሚሄድ ተጫዋች ነው እንጂ እድገቱ ያቆመ ግብ ጠባቂ አይደለም እና ራሱን በሌላ ቦታ ለማየት በሩን ወለል አድርጎ ሊከፍት ይችላል እና አሮን ራምስዴል በቀጣይ የውድድር ጊዜያት ወደ ሌላ ክለብ የሚሄድበት እድል እጅግ በጣም ላቅ ያለ ነው የሚሆን። አሁን አርቴታ የበለጠ የመጀመሪያውን ግብ ጠባቂ የመረጠ እስኪመስል አሮን ራምስዴል እድል እየተሰጠው አይደለም። ስለዚህ አማራጮችን መመልከቱ የግድ ይሆናል ማለት ነው። አርሰናል ከዚህም ተጫዋች ገንዘብ የማግኘት ፍላጎት አለው። ይህንን ተጫዋች ሽጦ በእርግጥ ዴቪድ ራያን ሊፎካከር የሚችል ግብ ጠባቂ ሊያመጣ ይችላል። ግን ደግሞ ከዴቪድ ራያ በላይ አይነት ግብ ጠባቂን ለማምጣት ወደ ገበያ ይወጣል ብሎ ማሰብ ትንሽ አስቸጋሪ ሊሆን ይችላል። ምክንያቱም አርሰናል አሁን ዴቪድ ራያ በሚያሳየው አቋም በራሱ እጅግ በጣም ደስተኛ ስለሆነ፣ እንግዲህ አርሰናል የዴቪድ ራያን ጉዳይ ደግሞ ለመጨረስ አሁን ከብሬንትፎርድ ጋር ሙሉ ለሙሉ ለንግግር ሊቀመጥ ይችላል ብለን ማሰብ እንችላለን። በርካታ ክለቦች ግብ ጠባቂ እየተመለከቱ ነው የሚገኙት። እንግዲህ ለዚህም ወደ እነዛ ክለቦች የመዛወር excitement ኡ ይጨምራል ብለን የምናስበው አሮን ራምስዴል አርሰናል አምስተኛና ሁለተኛ ሆኖ በጨረሰበት የውድድር ዘመን ምን ያህል ጥሩ ብቃት እንዳለው፣ ጥሩ ቡድን ውስጥ ቢገባ ጥሩ perform ሊያደርግ እንደሚችል አሳይቷል። በ2022/23 የውድድር ዘመን ላይ በራሱ በብሔራዊ ቡድን የበለጠ ተመራጭ የሆነው ጆርዳን ፒክፎርድ ሊሆን ይችላል። ግን ራምስዴልም ቢሆን ጥሩ shot stopper እንደሆነ መመልከት እንችላለን። ምንም ያህል እንኳን ከሱ የሚበልጡ shot stoppers ሊኖሩ ይችላሉ። ግን ደግሞ ጥሩ ተከላካይ ላለው ቡድን ጥሩ ግብ ጠባቂ እንደሆነ እነዛ 700 shot ኦች ምስክር ይሆናሉ። እነዛን ኳሶች ያዳነበት መንገድ የበለጠ ለምስክርነት መቅረብ ይችላል። ግን ደግሞ አስተማማኝ የ build up አስጀማሪ ግብ ጠባቂ እንዳልሆነ ራሱ በአንዳንድ ጨዋታዎች ላይ በሚሰራቸው ስህተቶች አስመስክሯል ማለት እንችላለን። እና ራያ መጣ። ራያ መጥቶ ደግሞ በአርሰናል ቤት እያሳየ ያለው ነገር እጅግ በጣም አስደናቂ ነው። ያ ነው የበለጠ አሮን ራምስዴልን የጎዳው እና ራያ ከመጣ በኋላ በአርሰናል ደጋፊም በሚኬል አርቴታም ልብ ውስጥ መግባት ቻለ እና ያ የበለጠ ፉክክሩ ደግሞ አሮን ራምስዴልን የጎዳው መሰለ እና የተመለከትነው ያንን ነበር። አሮን ራምስዴል በርካታ ስህተቶችን ሲሰራ የአርሰናል ደጋፊዎች እጅግ በጣም ሲሳቀቁ ስንመለከት ነበር። በእርግጥ ዴቪድ ራያም ቢሆን ስህተት ይሰራል።
ግን ደግሞ የአሮን ራምስዴል እጅግ በጣም የከፋ ሆነና በወሳኝ moment ኦች ሁሉ ሳይቀር አርሰናል ዋንጫ እንዲያጣ ካደረጉት፣ በተለይ ደግሞ ነጥቦችን ከወዲሁ እንዳይሰበስብ ካደረጉት እነዛ የውድድር ዘመናት በላይ ማንም ምስክር የለም እና እነዛ የውድድር ዘመናት አርሰናል ዋንጫ ያጣባቸው፣ በተለይ ደግሞ በ8 ነጥብ ካልተሳሳትኩኝ ከሲቲ ጋር ተፎካክሮ ያጣበት የ2022 23 የውድድር ዘመን ትልቅ ምስክር ነው ብለን ማንሳት እንችላለን። በወሳኝ moment ኦች ላይ ነበር አርሰናል ሲሸነፍ ግብ ጠባቂው ስህተት ሲሰራ የነበረው። ይሄ የበለጠ አሮን ራምስዴልን ዋጋ አስከፍሎታል ብለን ማንሳት እንችላለን። እንግዲህ በዚህ ሰዓት የበለጠ በአርቴታ ልብ ውስጥ መግባት የቻለው ከአሮን ራምስዴል ይልቅ ዴቪድ ራያ ነው። እንግዲህ ዴቪድ ራያ በቀጣይ የውድድር ዘመናት ከአርሰናል ጋር የሚቆይበት እድል እጅግ በጣም ሰፋ ያለ ሊሆን ይችላል። አሮን ራምስዴል ግን ለገበያ ከሚወጡት ተጫዋቾች መሃል ሁነኛው ይሆናል። ለአርሰናል የወደፊት ግዢም ልክ እንደ scapegoat ሊሆን ይችላል። እነሱ ወይም እነዚህ ከላይ ስማቸውን የጠቀስኳቸው ተጫዋቾች በተሸጡበት ገንዘብ አዳዲስ ተጫዋቾች ሊመጡ የሚችሉበት እድል እጅግ በጣም ላቅ ያለ ሊሆን ይችላል። የዛሬን እዚህ ላይ እናብቃ። ቀጣይ ሌሎች ርዕሶች ደግሞ ይኖራሉ። ቀስ እያልን የምንወያይበት ይሆናል ስለ እያንዳንዱ ነገር። ለማንኛውም እናንተ subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። አርሰናል ግን አሁንም ከባለፈው የውድድር ዘመን ፊርማ ትልቅ ትምህርት የወሰደ ይመስላል። በጊዜ ወደ ገበያው ለመግባት ያሰበ ይመስላል።